እንግዲህ አምላካችን መድኃኒታችን ኢየሱስ ክርስቶስ በአዲስ ኪዳን ላይ ሕግን ስርዓትን ሰርቶልናል። ያንን ሕግን ስርዓትን ይሰራልን እኛ የሰው ልጆች እንድንጠቀምበትና በነዛ ሕጎች ተመርተን መንግስተ ሰማያትን እንድንወርስ ነው ሕግ የተሰራልን ማለት ነው። አንድ ሰው ሕግን ሲያከብር በዚች ምድር ላይ ሕግን ሲያከብር ምን ይሆናል? ምን ይሆናል? ከቅጣት ይድናል አይደል? ሰላማዊ ኑሮ መኖር ይችላል። ካልሰረቀ፣ ካልዋሸ በዚች ምድር ላይ ማለት ነው። ወይም ደግሞ የሆነ ነገር ካላደረገ በሰላም መኖር ይችላል ማለት ነው። ስለዚህ ከገዢው አካል ጋር ሊጣላ አይችልም፣ ወይም ደግሞ ከሚያስተዳድረው አካል ጋር ሊጣላ አይችልም፣ ሕግን ካከበረ ማለት ወይም ደግሞ ሀገሪቷ ያወጣችውን ሕግ ከፈጸመ ካለው አካል ጋር ሊጋጭ አይችልም ማለት ነው። ለምሳሌ የዚህ ቤተክርስቲያን ሕግና ደንብ ይኖራል አይደል? ያን ሕግና ደንብ የሚያከብር አገልጋይ ካለ ከአስተዳዳሪው ጋር አይጋጭም ማለት ነው። ወይም ደግሞ አስተዳዳሪው ለዛ ሕግ ተገዢዎች ከሆኑ ሰራተኞቹ ለዛ ሕግ ተገዢዎች ከሆኑ የሚጋጭበትን ነገር አስወገደ፣ ሕይወቱን በሰላማዊ መንገድ ይመራል ማለት ነው። ስለዚህ አምላካችን መድኃኒታችን ኢየሱስ ክርስቶስ እነዚህን ሕጎች ሲሰራልን ምድራዊ ብቻ ሳይሆን የሰማዩን ነገር እንድንወርስ ነው ማለት ነው። ምድራዊ ብቻ ሳይሆን የሰማዩን ነገር እንድንወርስ ነው። በሰማይም በምድር መልካም ሰዎች ሆነን እግዚአብሔር የሚደሰትብን ሰዎች ሆነን እንድንኖር ስለሚፈልግ እግዚአብሔር ይሄንን ሕግጋትን ሰራልን ማለት ነው። ስለዚህ በማቴዎስ ወንጌል ምዕራፍ 5 ጀምረን አምላካችን መድኃኒታችን ኢየሱስ ክርስቶስ የሰራውን ሕግ ምዕራፍ 5 ከቁጥር 22 አይደለ ብለን የጀመርነው ባለፈው ስንጀምር እስከ ቁጥር 45 ድረስ አይደለ 45 ድረስ። ስለዚህ የቀደሙት ሕግ አትግደል እንደተባለ ሰምታችኋል። አታመንዝር እንደተባለ ሰምታችኋል። ጥርስ ስለ ጥርስ፣ ዓይን ስለ ዓይን እየተባለ እንደተነገረ ሰምታችኋል። ስለዚህ እኔ ግን እላችኋለሁኝ እያለ ነው ክርስቶስ ሲያስተምር የነበረው ማለት ነው። እኔ ግን እላችኋለሁኝ ብሎ ነው በዛ ማቴዎስ ወንጌል ምዕራፍ 5 ከቁጥር 22 ጀምረን ስንመለከት ማለት ነው። ዛሬ ደግሞ የመጨረሻውን ክፍል የሆነውን ስድስተኛው ትእዛዝ ጠላታችሁን ውደዱ የሚል፣ ጠላታችሁን ምን በሉ? ውደዱ። ይሄ አባቶቻችን ምን ይላሉ? የአንድ ክርስቲያን ወደ ፍጹምነት ማዕረግ የሚያድግበት አንደኛው ደረጃ ነው ይላል። ወደ ፍጹምነት ደረጃ የምናድግበት አንደኛው ደረጃችን ነው። ስለዚህ እስካሁን ድረስ የተማርነውን ትምህርት፣ እስካሁን ድረስ ያወቅነውን ትምህርት ወደ አንድ ደረጃ ከፍ የምናደርግበት ነው ማለት ነው። ጠላታችሁን ውደዱ። ጠላት ግን ማን ነው? ጠላት ግን ማን ነው? አሁን ለምሳሌ አንድ ሰው ጠላት አለኝ ይላል አይደል? ማቴዎስ ወንጌል ምዕራፍ 5 ቁጥር 45 ላይ ጠላታችሁን ውደዱ። ጠላት ግን ማን ነው? ለምሳሌ አንድ ሰው ጠላት አለው ይባላል አይደል? አይባል ይባላል። ጠላታችን ግን ማን ነው? የእውነት አሁን ዲያብሎስ ወደ መንፈሳዊ ሕይወት ስንመጣ ጠላታችን የምንለው ዲያብሎስ ነው አይደል? ወደ ቤተክርስቲያን ስንመጣ የቤተክርስቲያን አስተምሮ ሲገባን ዲያብሎስ ነው ጠላታችን። በሕይወታችንስ ጠላታችን ለምሳሌ እስቲ ወደ ሰፈራችን፣ ወደ ቤታችን፣ ወደ ጎረቤቶቻችን፣ ወደ መስሪያ ቤታችን እንሂድና የኛ ጠላት የምንላቸውን ሰዎች እናስባቸው። እኛ የበየንባቸው ማለት ነው። እኛ የበየንባቸው። ከዛ በኋላ በሚዛን ትመዝኑታላችሁ። እውነት እነሱ ጠላቶቻችን ናቸው የሚለው ነገር በሚዛን ትመዝኑታላችሁ ማለት ነው። መመዘን ከቻልን እነዛ ሰዎች ጠላቶቻችን እንዳልሆኑ ይገባናል ማለት ነው። ብዙ ጊዜ ሰዎች የምንሳሳተው ለዚህ ነው። የእገሌ ጠላት እገሌ ነው፣ የእገሌ ጠላት እገሌ ነው፣ እገሊት ናት ጠላት፣ እገሊት ናት ጠላት እየተባለ ሲነገር እንሰማለን። ግን አይደለም፣ አይደለም። እነዛ ሰዎች ደግሞ ጠላቶቻችን እንዲሆኑ የሚያደርገው ደግሞ ዲያብሎስ። ስለዚህ እነሱ ላይ ያደረውን ዲያብሎስ እንዴት መቃወም እንዳለብን ከመጽሐፍ ቅዱስ አንጻር እንደ እግዚአብሔር ቅዱስ ቃል እንመለከታለን ማለት ነው። ስለዚህ ጠላቶቻችሁን ውደዱ ማቴዎስ ወንጌል ምዕራፍ 5 ከቁጥር 45 ጀምሮ ማለት ነው። እንግዲህ በዚህ ወንጌል ክፍል ላይ ከቁጥር 43 ከፍ ብለን ስንመለከተው አምላካችን መድኃኒታችን ኢየሱስ ክርስቶስ ይሄንን ኃይለ ቃል ሲናገር አስቀድሞ የተናገረው ነገር እንመልከት። ባለፈው እንዳልኳችሁ የማቴዎስ ወንጌል ምዕራፍ 5 እና የማቴዎስ ወንጌል ምዕራፍ 25 ሁለቱንም ስንመለከታቸው የማቴዎስ ወንጌል ምዕራፍ 25 ትሩፋት ናቸው። በትሩፋት የምናደርጋቸው ነው። ምን ብራብ አብልታችሁኛል፣ ብጠማ አጠጥታችሁኛል፣ ብታረዝ አልብሳችሁኛል፣ ብታሰር ምን ብላችሁኛል፣ ጠይቃችሁኛል የሚለው እነዚህ የትሩፋት ስራዎች ናቸው አንድ ክርስቲያን ሊፈጽመው የሚገባ። እነዚህ ግን የግድ ማድረግ ያለብን መሆኑን በወንጌል ራሱ ነግሮናል። ጠላታችሁን ውደዱ ሲል ይሄ ፈቃድ ትእዛዝ ይሉታል አባቶቻችን፣ የሚፈቅድ ወይም ደግሞ አሁን ከዚህ በፊት አድርግ አታድርግ አይደል? ወደ ሴት ያየ በልቡ ከእሷ ጋር ምን ብሏል? አመንዝሯል ብለን አይተናል አይደል? ወደ ሴት ያየ። ከዛ በፊት ግን በብሉይ ኪዳን ግን የነበረው ሕግ ምን ነበረ? አንድ ወንድ ከአንድ ሴት ጋር ዝሙት ካልፈጸመ ኃጢአት ሆኖ ምን አይልበትም፣ አይቆጠርበትም ነበር አይደል? በሐዲስ ኪዳን ደግሞ እኔ ሕግና ነቢያትን ልሽር አልመጣሁም ብሎ የተናገረ ክርስቶስ ሕግን ምን አደረገ? አጠበቀልን ማለት ነው። ሕግን አጠበቀልን። የብሉይ ኪዳን ሕጎች ሁሉ የስጋ ሕጎች ነበሩ። በስጋ የሚደርስ ጥርስ ያወለቀ ሰው ጥርሱ ይወልቃል፣ የገደለ ሰው ይገደላል ማለት ነው። የሐዲስ ኪዳን ግን ወደ መግደል የሚያደርሰን በወንድም ላይ በከንቱ ምን አትበል፣ በወንድም ላይ በከንቱ ምን አትበል፣ አትቆጣ። ወደ ግድያ የሚወስደውን ነገር እዚህ ጋር ግድያውን ወደ ግድያ ሳትደርስ ገና መቆጣት እንደሌለብህ፣ ወንድሙን ጨርቃም ብሎ የሚሳደብ ሁሉ የገሃነም ፍርድ ይገባዋል እያለ፣ ወንድሙን ደንቆሮ ብሎ የሚሳደብ ሁሉ የገሃነም ፍርድ ይገባዋል እያለ ክርስቶስ ይሄንን ነገር ገና እንዳንሄድ፣ እንዳንራመድ፣ እንዳናስብ ነው ሲያደርገን የምንመለከተው ማለት። ስለዚህ ጠላቶቻችሁን ውደዱ ነው። አሁን ጠላቶቻችሁን ውደዱ። ይሄ አንድ ሰው ወደ ክርስትና ሕይወት ሲያድግ ማደግ ሲጀምር እንዲያደርገው የሚፈለገው ነገሩ። ስለዚህ ምን አለ አስቀድሞ? ባልንጀራህን ውደድ ጠላትንም ጥላ እንደተባለ ሰምታችኋል አለ። ማቴዎስ ወንጌል ምዕራፍ 5 ቁጥር 43 ላይ ባልንጀራህን ውደድ ጠላትንም ጥላ እንደተባለ ሰምታችኋል፣ እኔ ግን እላችኋለሁ አለ። አያችሁ፣ አሁን ሕግ ነው የምንለው ከምን አንጻር ነው ብለናል? የባለፈውን እያነሳ ዛሬ አዲስ ሕግ እየሰራልን ነው ማለት ነው። የባለፈው የትኛውን አስርቱ ትእዛዛት በሙሴ አማካኝነት አልተሰጠንም? እሱን እየጠቀሰልን እሱ ደግሞ አዲሱና ቀና የሆነውን ሕግ እንድንፈጽም ነው እየነገረናለን ማለት ነው አምላካችን መድኃኒታችን ኢየሱስ ክርስቶስ። ስለዚህ ባልንጀራህን ውደድ ጠላትንም ጥላ እንደተባለ ሰምታችኋል። ያውቃሉ እነዚህ ሰዎች ባልንጀራን መውደድ ጠላትን ደግሞ መጥላት እንደተባለ በሙሴ እንደተነገራቸው ያውቃሉ። ምክንያቱም እነሱ በደንብ ያውቃሉ። በነገራችን ላይ አይሁድ የሙሴን ሕግ ጠንቅቆ ያውቁታል። ከማወቃቸውም የተነሳ አጽፎ ደረታቸው ላይ ለጥፎ ይዞሩ ነበር ይላል። ደረታቸው ላይ ለጥፎ። ምክንያቱም ለምንድን ነው? እኛ የሕግ ሰዎች ነን፣ ሕግ አዋቂዎች ነን፣ ሕግ በሙሴ አማካኝነት ምን ብሎልናል ተሰጥቶናል ብሎ ራሳቸውን የሚያመጻድቁ ሰዎች ነበሩ። ስለዚህ ከዚህ የተነሳ የማይሰሩትን ሕግ ጽፎ ደረታቸው ላይና ጀርባቸው ላይ አንጠልጥሎ ይሄዱ ነበር ማለት። ይህንን ታውቁታላችሁ ነው እያለ ያለው ክርስቶስ ማለት። ይህንን ታውቁታላችሁ፣ እኔ ግን እላችኋለሁ ይላል። ምንድነው? እኔ ግን እላችኋለሁ በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላታችሁን ውደዱ አለ። አሁን በሰማይ ላለ አባታችሁ ምን ትሆኑ ዘንድ? ምን ትሆኑ ዘንድ? ልጆች ትሆኑ ዘንድ ነው የተባለው። ጠላትን መውደድ ካልቻልን ልጆች ላንባል ነው ማለት ነው። ይከብዳል አይደል? አሁን ጠላትን ውደድ፣ እኔ ግን እላችኋለሁ ለሰማይ ላለ አባታችሁ ልጆች ትሆኑ ዘንድ ጠላታችሁን ውደዱ፣ የሚረግሟችሁን መርቁ እያለ ይቀጥልና ለሚጠሏችሁ መልካም አድርጉ፣ ለሚያሳድዷችሁም ጸልዩላቸው፣ ጸልዩላቸው። የክርስትና ሕይወት ከዚህ ነው የሚጀምረው። እግዚአብሔር አምላካችን ነው። እግዚአብሔር አባታችን፣ የእግዚአብሔር ልጆች። መጽሐፍ ቅዱስ ምንድን ነው የሚለው? የተጠመቅን በሙሉ የእግዚአብሔር የጸጋ ልጆቹ ነን አይደል? አይደል? የተጠመቅን በሙሉ የጸጋ ልጅነትን ብቻ አይደለም የሰጠኋችሁ፣ ጠላታችንን ደግሞ እንዴት አድርገን መውደድ እንዳለብን ደግሞ እየነገር። ስለዚህ ከአምስቱ ትእዛዛት፣ ከአምስቱ ሕጋት መካከል ይሄኛው ትንሽ ጠንከር ያለ ትእዛዝ ነው ማለት ነው። ጠላታችንን መውደድ እንድንችል የሚያደርገን አንደኛው የመጽሐፍ ቅዱስ ክፍል ነው አምላካችን መድኃኒታችን ኢየሱስ ክርስቶስ የሚነግረን ማለት ነው። ስለዚህ አምላካችን መድኃኒታችን ኢየሱስ ክርስቶስ ጠላታችሁን ውደዱ ሲለን በመዋዕለ ሥጋዌ እሱ ያላደረገውን ነገር እኛ እንድናደርገው አላዘዘን። እሱ ያላደረገውን ነገር እኛ እንድናደርግ አላደረገን። ይህንን ማወቅ ይገባናል። ምክንያቱም ብዙ ጊዜ ሰዎች የማያደርጉትን ነገር ነው እንድናደርግ የሚገፉን ማለት ነው። ክርስቶስ ግን ሳያደርግ እኛን አድርጎ አላለንም ማለት ነው። ግልጽ ነው፣ ግልጽ ነው። ለምሳሌ ጥምቀትን ክርስቶስ በባህሪ ንጹሕ ነው። የእግዚአብሔር የባህሪ ልጁ ነው። ልጅነትን ለማግኘት አይደለም የተጠመቀው፣ አይደለም። ጥምቀታችን ሊባርክልን ነው። ልጅነታችን ሊመልስልን ነው። የዕዳ ደብዳቤያችን ሊቀድልን ነው። ከዛ በኋላስ ከተጠመቀ በኋላ ሳይውል ሳያድር ወደ ገዳመ ቆሮንቶስ ሄደ ይላል አይደል መጽሐፍ ቅዱስ ማቴዎስ ወንጌል ምዕራፍ 4። ስለዚህ ጾሞ ጹሙ አለን ማለት፣ ጸልዮ ጸልዩ አለን ማለት፣ ያላደረገውን ነገር አላዘዘንም ማለት። ይህንን ልናውቅ ያስፈልጋል ማለት ነው። አሁን አንዳንድ ጊዜ በክርስትና ሕይወታችን ወደፊት እንዳንሄድ የሚያደርገን ነገሮች ይሄ ሕግማ እንዴት ያለ ሕግ ነው የሚል ነገር ሊመጣ ይችላል። ይሄ ቃልማ የሚከብድ ቃል ነው ልንል እንችላለን። ይሄ ትእዛዝማ የሚከብድ ነው ልንል እንችላለን። ለምሳሌ አንድ ሰው እስከ 9 ሰዓት መጾም ከባድ ተራራ የሚሆንበት ሰው አለ። 30 ደቂቃ ውዳሴ ማርያምን ለማድረስ ተራራ የሚሆንበት ሰው አለ። አምላካችን ግን ወደ ፈተና እንዳትገቡ ተግታችሁ ምን በሉ ጸልዩ ብሎ ደቀ መዛሙርቶችን ያስተማር ራሱ በገዳመ ቆሮንቶስ ጸሎትን፣ ጾምን፣ የገዳማን ሕይወት ባርኮ እኛ ዲያብሎስን ድል እንድናደርግ መንገዱን ያሳየን እሱ ነው። ለዚህ ነው በኋላ ላይ እንመጣበታለን። ሐዋርያ ቅዱስ ጳውሎስ ፍለጋውን ትከተሉ ዘንድ ብሏል የክርስቶስን ማለት ምሳሌ ትቶላችኋል ነው የተባለው። ስለዚህ ክርስቶስ አድርጎ እኛን አድርጉ ሲለን ነው። ለዚህ ነው ይሄ ከፍተኛ ትእዛዝ ነው። ከፍተኛ ትእዛዝ ጠላታችንን መውደድ፣ የበደለንን ሰዎችን ይቅር ማለት፣ ጠላት ነው ብለን የምናስባቸው ሰዎችን ይቅርታ ማድረግ፣ የበለጠ ለነሱ ማድረግ ከክርስቶስ ልንማረው የሚገባው ምሳሌያችን ስለሆነ ይህንን ልናደርግ ያስፈልጋል ማለት ነው። ለዚህም በመጽሐፍ ቅዱስ ላይ ማቴዎስ ወንጌል ምዕራፍ 7 ከቁጥር 13 ላይ እንዲህ የሚል ቃል እናገኛለን። ጌታችን መድኃኒታችን አሁን እቺ ጠባብ በር ትባላለች። ጠባብ በር ሰዎች ተጋፍቶ ሊያልፉባት ይችላሉ። ተራ በተራ ነው የምንሄድባት ማለት። ስለዚህ ለዚች ቤተክርስቲያን አባቶቻችን ወይ ክርስቶስ ራሱ ምንድን ነው የሚለው? እችኛውን በጠባብ ደጅ ግቡ፣ ወደ ሕይወትም የሚወስደው ደጅ የጠባብ መንገድ የቀጠነ ነው፣ የሚያገኙትን ጥቂቶች ናቸው። የሚያገኙትን ጥቂቶች ናቸው። ስለዚህ ጠላትን መውደድ በጠባብ በር እንደማለፍ ነው ማለት ነው። ይህንን ደግሞ የሚያደርጉት ምኖች ናቸዋል? ጥቂቶች ናቸው። እስቲ በክርስትና ሕይወታችን ውስጥ ላይ ጠላቶቻቸውን የወደዱ ለጠላቶቻቸው መልካም ያደረጉ ቅዱሳን እናስታውሳለን። አንድ ክርስቶስ፣ ቅዱስ እስጢፋኖስ፣ እሺ ከመጽሐፍ ቅዱስ። ከዛስ ቅድስት ማን? ሰማዕቷ ቅድስት ማን? ማን? ክርስቶስ ሰምራ አይደል? ዲያብሎስን ከክርስቶስ ጋር ምን ለማድረግ ለማስታረቅ ማለት ነው አይደል? ብዙ ቅዱሳን አሉ እንደዚህ ከጠቀስናቸው ማለት ጠላቶቻቸውን የሚወዱ ማለት ነው። ስለዚህ በጠባብ ደጅ ማለፍን ይጠይቃል ማለት ነው። ለዚህ ነው በጠባብ ደጅ የተመሰለችው። በዚህ የሚያልፉ ጥቂቶች ናቸው። ምክንያቱም ሰው ምላሽ ስለሚሰጥ የጊዜ ጉዳይ ነው እንጂ ሁሉም ቆይ ጊዜን ጠብቅ የሚል ሰው ነው ያለው ማለት ነው። ስለዚህ የሚጠሏችሁን ወይም ደግሞ ጠላታችሁን ውደዱ ውደዱ ተብሎ አምላካችን መድኃኒታችን ኢየሱስ ክርስቶስ ይህንን ተናግሮ በጠባብ ደጅ ደግሞ መስሏል። ለዚህ ነው በትንቢቱ ሆሴ ምዕራፍ 14 ቁጥር 4 ላይ እንዲህ የሚል ቃል፣ ይህ ነገር የሚያስተውል የጠቢብን የሚያውቃት አስተዋይ ማን ነው ይላል። ጠቢብን የሚያውቃት አስተዋይ ማን ነው? የእግዚአብሔር መንገድ ቅን ነው፣ ጻድቃን ይሄዱባታል፣ ተላላፊዎች ግን ይወድቁባታል ይላል። የእግዚአብሔር መንገድ ቅን ነው፣ ጻድቃን ምን ይሉባታል? ይሄዱባታል። እኛ ቅዱሳን እያሳደዷቸው፣ በመጋዝ እየሰነጠቋቸው፣ እየገረፏቸው ግን ጠላቶቻቸውን ይወዱ ነበር፣ ይወዱ ነበር። ምክንያቱም ክርስቶስ የተናገረውን የመጽሐፍ ቅዱስን እየፈጸሙ ነው በሕይወታቸው ማለት ነው። ለዚህ ነው ክርስቶስ ያለውን ነገር በሕይወታቸው ያሳዩን ተርጉሞት የምናያቸው ዛሬ ላይ የምናነባቸው በሙሉ ክርስቶስ ያዘዘውን ነገር የፈጸሙ ቅዱሳን ነው። ቤተክርስቲያን እኮ ቅድስናን ዝም ብላ አትሰጥም፣ ዝም ብላ አትሰጥም። ምንድን ነው ያደረገው? ምንድን ነው የሆነው? ክርስቶስ ያዘዘውን ነገር የትኛውን ፈጸመ? የትኛው ማዕረግ ላይ ደረሰ? የትኛው ጋር ቅድስና ይሰጠዋል ብላ የምታዘው ለዚህ። ስለዚህ ጠላቶቻችሁን ውደዱ ያለው የአምላካቸውን ትእዛዝ የፈጸሙ ናቸው ማለት ነው። ለዚህ ደግሞ እንግዲህ አምላካችን መድኃኒታችን ኢየሱስ ክርስቶስ ትልቅ ምሳሌያችን በሉቃስ ወንጌል ምዕራፍ 23 ቁጥር 24 ላይ ይሄንን ነው የምንመለከተው። ሉቃስ ወንጌል ምዕራፍ 23 ቁጥር 24 እና ማቴዎስ 26 ቁጥር 50 ላይ፣ ማቴዎስ 26 ቁጥር 50 ላይ ጌታችንን አሳልፎ የሰጠው ማን? ይሁዳ አይደል? ክርስቶስ ይሁዳን የሰው ልጅ በመሳም አሳልፈህ ትሰጣለህ ጠላቱ እንደሆነ እያወቀ ግን ይወደው ነበረ ይሁዳ። ይሁዳ አብሮት ይውል ነበረ፣ አብሮት ያድር ነበር። ከሚያደርጋቸው ሚስጥራቶች በሙሉ ከይሁዳ ሰውሮ አያውቅም። ስለዚህ ጠላታችንን መውደድ፣ አሁን ጠላታችን ከኛ ጋር እንኳን ቢውል በኋላ ላይ እንመጣበታለን። ቅዱስ ዮሐንስ አፈወርቅ ጠላታችን ማን እንደሆነ በደንብ አድርጎ ይዘረዝርልናል። ከኛ ጋር እየዋለ እየበደለን እየከሰሰን በሕይወታችን ላይ መጥፎ ነገር እያደረገ ግን ነበር ምቹ ጊዜ ይፈልግ ነበር ይላል ይሁዳ። ክርስቶስን ምን ለማድረግ አሳልፎ ለመስጠት ምቹ ጊዜ ይፈልግ ነበር። ስለዚህ አብነታችን ክርስቶስ ስለሆነ ጠላታችንን መውደድ እንዳለብን ከክርስቶስ እንማራለን ማለት ነው። ለዚህ ነው ክርስቶስ ጠላታችሁን ውደዱ። ምን አልኳችሁ ቅድም? ክርስቶስ ያልፈጸመውን ነገር እኛ እንድንፈጽም አላዘዘንም ማለት አላዘዘንም። ስለዚህ ይሄ ብቻ እኮ አይደለም የክርስቶስ የሚገርመው ነገር መውደዱ ብቻ እኮ አይደለም እኮ ከራሱ ጋር ከባህሪ አባቱ ከአብ ጋር ከባህሪ ሕይወቱ ከመንፈስ ቅዱስ ጋር ደግሞ ሲያስታርቅ እንመለከታለን። ምንድን ነው ያለው? አባቶ የሚሰሩትን አያውቁምና ምን በላቸው? ምን በላቸው? እኛ ይቅርታ ልናደርግ እንችላለን፣ ይቅርታ ልናደርግ እንችላለን። ግን ሌላ ሰው ደግሞ እነሱ ኃጢአታቸውን የሚያደርጉትን አያውቅምና ይቅር በላቸው ብሎ ለሌላው ደግሞ መናገር ማለት ነው። ክርስቶስ ይህንን ያደረገው አባቶ የሚሰሩትን አያውቁምና አሁን በመስቀል ላይ ሆኖ እየወጉን እየገረፉን ሊገሉን እኮ ና አይሁድ እኮ ክርስቶስን ለመግደል ነው በመስቀል ያወጡት። መግደያውን ዝም ብሎ ቢገሉት ልባቸው አይሞላም፣ ልባቸው አይሞላም። ስለዚህ ቅጣት በብሉይ ኪዳን ላይ የወንጀለኞች መቅጫ የነበረው መስቀል ነው አይደል? ክርስቶስ ግን እንዲሰቀል ያው ትንቢትም ነበረው፣ የእሱ ፍቃድ ነው፣ የአባቱም ፍቃድ ነው፣ የመንፈስ ቅዱስም ፍቃድ ነው። ስለዚህ መከራን ወይም ደግሞ ከወንጀለኞች በሚቀጡት ቅጣታቸውን ከፍ ሲያደርጉት ነው የሰቀሉት። ከፍ ሲያደርጉት ነው የሰቀሉት። ለዚህ ነው አሁን መስቀል ላይ ሆኖ ማን ነው እስቲ አባቶ የሚያደርጉትን አያውቅምና ይቅር በላቸው ብሎ ቢያንስ እንኳን ማለት ነው ቢያንስ ሌላው እንኳን ቢቀር ማለት ነው ዝምታን አይደለም የመረጠው ክርስቶስ። የሚያደርጉትን አያውቅምና ምን በላቸው? ይቅር በላቸው። ሰው በደል ሲያደርስብን፣ መከራ ሲያደርስብን፣ ስቃይ ሲያደርስብን ከእግዚአብሔር ጋር ማስታረቅ ማለት ነው። ጌታ ሆይ የሚያደርጉትን አያውቅምና ይቅር በላቸው። ይሄ እሱ ላይ አድሮ እንዲህ እንዲህ ያደረገው ዲያብሎስ ነው። ስለዚህ ይሄንን መልሰው ወደ ልቦናው መልሰው ብለን እኛ ልንጸልይለት ያስፈልጋል ማለት። ስለዚህ የክርስቶስ ጠላትን መውደድ በመስቀል ላይ ተገለጸ ነው ማለት ነው። በመስቀል ላይ ተገለጸ። ከዚህ የበለጠ ፍቅር ለማንም የለውም ነው። ጠላትን መውደድ ከዚህ ይጀምራል ማለት። ጠላታችሁን ውደዱ የተባለው ዝም ብሎ አይደለም። ኢሳይያስ ስለ ክርስቶስን መከራውን ሲናገር ትንቢተ ኢሳይያስ ምዕራፍ 53 ላይ ምንድን ነው ያለው? በጣም ከባድ ቃል አለ አይደለ? በእውነት ደዌያችን ተቀበለ ይላል። የማን ደዌ? የኛ ደዌ። የኛ ደዌ ምን ነበረ?
ጽድቅ እንኳን ብንሰራ ወደ ሲኦል የሚወስደን ደዌ፣ መልካም እንኳን ብንሰራ ከእግዚአብሔር ጋር የማያስታርቀን በደል። ስለዚህ ደዌያችን ተቀበለ፣ ሕማማችን ተሸክሟል። ሕማም ነበረብን፣ ከባድ ሕመም። ዛሬ በዳዊት ከተማ መድኃኒት የሆነ ክርስቶስ ምን ብሎላችኋል? ተወልዶላችኋል። በሽተኞች ስለነበርን እኮ ነው። ከሕማማችን እንድንፈወስ ነው መድኃኒት የሆነ ክርስቶስ የመጣው። ስለዚህ ሕማማችን ተሸክሟል። እኛ ግን እንደተመታ በእግዚአብሔር እንደተቀሰፈ እንደተቸገረም ቆጠር ነው። እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችንም ደቀቀ። በእርሱ ቁስል እኛ ተፈወስን። በእርሱ ቁስል እኛ ተፈወስን። የኛ ቁስል ከባድ ቁስል ነበር። የኛ ቁስል ዝም ብሎ የሚድን ቁስል አልነበረም። ለዚህ ነው እኮ አዳምና የአዳም ልጆች ለዘመናት 5500 ዘመን በሙሉ በመከራ ያሳልፉት ቁስሉ ከባድ ስለነበረ፣ ከባድ ስለነበረ፣ ደዌው ከባድ ስለነበረ፣ መች ነው ከአርያም ክንድህን የምትሰድልን? መች ነው የምትመጣው? መች ነው የምታድነን? የሚለው ድምፅ እነ ነቢዩ ኢሳይያስ እነ ልበ አምላክ ቅዱስ ዳዊት የተናገሩ ዝም ብሎ አልነበረም። ምክንያቱም እንደ ልቤ ተብሎለት ዳዊት መከራ ግን ነበረበት፣ ደዌ ግን ነበረበት። መፈወስን ይፈልግ ነበር፣ መዳንን ይፈልግ ነበር። እግዚአብሔርን በምን ላስደስተው እያለ የሚማጸን እግዚአብሔር ደስ ለማሰኘት ብዙ ነገሩን የተወ ዳዊት ግን ከዛ ደዌው ከዚህ ሕማሙ ግን የሚፈውስ ያስፈልግ። ለዚህ ነው ኢሳይያስ ሕማማችንን እንደተመታ በእግዚአብሔር እንደተቀሰፈ እንደተቸገረን ቆጠርን፣ እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችንም ደቀቀ። በእርሱ ቁስል እኛ ተፈወስን። ተጨነቀ፣ ተሰቃየ፣ አፉንም አልከፈተም። ለመታረድ እንደሚነዳ ጠቦት በሸላቶቹ ፊት ዝም እንደሚል በግ አፉንም አልከፈተም። ይሄ ከባድ ነው፣ ከባድ ነው። ጠላታችሁን ውደዱ ተባለ አይደል? አንድ ሰው ባለፈው በክርስቶስ ሲያዘን ቀኝህን ለሚመታ ግራህን ምን በለት ምን በለት ድገምለት ድገምለት። አሁን ከዚህ አለፈ የክርስቶስ ማለት ነው። ከዚህም አለፈ። ስለዚህ በሸላቶቹ ፊት ዝም እንደሚል በግ አፉንም አልከፈተም። ይህ በጣም ትልቅ ትህትና፣ እንዴት ያለ ትህትና ነው ብሎ እነ ቅዱስ ዮሐንስ አፈወርቅ እኮ የሚጠይቁት ይሄ ነው። እንዴት ያለ ትህትና፣ እንዴት ያለ ሰውን ብትወደው ነው፣ እንዴት ብታከብረው ነው። ይሄን ሁሉ መከራ እየደረሰበት፣ ይሄን ሁሉ ስቃይ እየደረሰበት ክርስቶስ ግን አፉን አልከፈተም፣ አልተናገረም። ትዝ ይላችኋል ጲላጦስ እኮ ሲያስመሰክሩ ይሄን ያክል ሲናገሩበት ሲፈርዱበት፣ እሱ ግን ምንም አይናገርም ነበር። ስለ እሱ መልስ አይመልስም ነበር። ጠበቃ አልነበረም ስለ ራሱ። አንድ ሰው እኮ የሆነ ነገር ለምሳሌ እናንተ ተሰብስባችሁ ገረመው እንደዚህ ነው ብትሉኝ፣ ኧረ እኔ እንደዚህ አይደለም ብዬ ልከላከል እችላለሁ አይደል? ልከላከል እችላለሁ። የሆነ ሰው ገረመው እንደዚህ ነው ቢለኝ፣ አይ ገረመው እንደዚህ አይደለሁም ልል እችላለሁ። ቢያንስ እንኳን ማለት ሌላ ነገር እንኳን ሊወግሩት በተሰበሰቡ ሰዎች ፊት ክርስቶስ ግን ዝም ነው ያለው ማለት ነው። ኢሳይያስ 53 ከቁጥር 1 እስከ 9 ስናነብ ይሄንን ነው ማለት። ስለዚህ አምላካችን መድኃኒታችን ኢየሱስ ክርስቶስ ጠላታችሁን ውደዱ ሲለን እሱ በጠላቶቹ ፊት፣ በሚገሉት ፊት፣ በሚገርፉት ፊት ንጹሕ ሲሆን ሳይበድል ጥፋት ሳይኖርበት ይሄ ሁሉ መከራ ሲደርስበት ዝም አለ። ጠላትን መውደድ እንደዚህ እንደዚህ። እኛ ጠላታችን እስከምን ድረስ ነው የምንወደው? ድንገት አንድ እናልፍ ይሆናል። አንድ ነገር ሲናገር የሆነ ሰው ልናልፈው እንችላለን። ሁለተኛውን ግን አናልፈውም። በጣም በእርግጠኝነት አናልፈው። ሁለት እንኳን ብና ሶስትን ግን አሁንስ በዛ ነው የምንለው። አሁንስ በዛ ነው የምንለው። አምላካችን ግን የሚገርም ትህትና ነበር። የሚገርም ትህትና ነበር። ይሄንን ነገር ነው ቤተ ክርስቲያን ልጆቿ አሁን ጽድቅ ስለ ጽድቅ እንማራለን እንለማመዳለን ስንል መንፈሳዊ ሕይወት ልምምድ ነው። በነገራችን ላይ ልምምድ ነው። ካልተለማመድን ወደ ታላቁ መድረክ መድረስ አንችልም። ክርስቶስ ወደሚፈልገን ሰዎች መሄድ አንችልም። ስለዚህ ክርስትና ሕይወት ልምምድን ያስፈልጋል። ጠላትን መውደድ ያስፈልጋል። ከጠላት ጋር እየኖሩ ጠላትን ድል ማድረግ ያስፈልጋል ማለት ነው። ስለዚህ ክርስቶስ በሸላቶቹ ፊት አፉን አልከፈተም። እኔ በጣም የሚገርመኝ ገና ክርስቶስ ሳይመጣ ሳይወለድ እነ ልበ አምላክ ቅዱስ ዳዊት ስለ ክርስቶስ መከራ በደንብ አድርጎ ጽፏል። ጠላታችሁን ውደዱ አለ ክርስቶስ። ስለዚህ ጠላታችን እንዴት መውደድ እንዳለብን፣ ከዛ ደግሞ ጠላት ዲያብሎስ ደግሞ ክርስቶስን በአይሁድ ላይ አድሮ እንዴት ያሰቃየው እንደነበረ ደግሞ በመዝሙር ላይ ተጠቅሶልን እናያለን። በላይ ላይ አፋቸውን ከፈቱ ይላል፣ እንደ ውሃም ፈሰስ፣ አጥንቶቼ ሁሉ ተለያዩ ይላል መዝሙር 21 ቁጥር 19 ላይ። እጆቼና እግሮችን ቸነከሩ፣ አጥንቶቼ ሁሉ ተቆጠሩ፣ ልብሶቼም ለራሳቸው ተከፋፈሉ። አሁን ዕለተ ዓርብን ስናስብ ቤተክርስቲያን መቼም ሁሉ ጊዜ ዕለተ ዓርብን ታስባለች አይደል? ዕለተ ዓርብ ነች ታውቃላችሁ። ቅዳሴም ስናስቀድስ ዕለተ ዓርብ ነው። ክርስቶስ በዕለተ ዓርብ ነው ስጋዬን ብሉ ደሜን ጠጡ ለሰው ልጆች ሁሉ ድህነት የተፈጸመው ዕለተ ዓርብ ነው። ስለዚህ ቤተክርስቲያን ሁሌ ዕለተ ዓርብ ላይ ነች። ዕለተ ዓርብ ላይ ግን ዕለተ ዓርብ ላይ ብቻ አንቆይም። ከዛ በኋላ ምን አለ? ምን አለ? ምን አለ? ትንሣኤ አለ። ትንሣኤ አለ። የምንጽናናው እኮ ለዚህ እኮ ነው። የምንጽናናው ለዚህ እኮ ነው እንጂ አንችለውም ነበረ። አባቶቻችንም የክርስቶስ ፍቅር እጅግ በጣም የበዛላቸው የሚጽናኑት ዓርብ ላይ ይሆንና ዕለተ ሰንበትን ሲያስቡት ደስታ ይሰማቸዋል፣ ፊታቸው ይፈካል። ምክንያቱም ይሄን ሁሉ መከራ ይሄን ሁሉ ስቃይ ደርሶበት ዕለተ ሰንበት ትንሣኤን ስናስብ ደግሞ እንጽናናለን ማለት ነው። እንጽናናለን እንጂ እንደ መጽሐፍ ቅዱስ ምንኖር ቢሆን እንደ መጽሐፍ ቅዱስ ሁሉንም ነገሮችን ተስፋ የሚያስቆርጡ ነገሮች ብዙ ነበሩ፣ ግን ከዕለተ ዓርብ አለ። ለዚህ ነው ክርስትና ሕይወት የዚህ ብቻ አሁን የኛ ምድር እቺ ስደተኛ ምድር ላይ ነው ያለነው። እዚህ ምድር ላይ ብቻ አይደላችሁም። ስለዚህ ሰማያዊ መንግስት አላችሁ። ሰማያዊ መንግስት ደግሞ ለመውረስ ጠላቶቻችሁን ውደዱ ብላ የምታስተምረው ቤተክርስቲያን ለዚህ ጠላቶቻችሁን የምትወዱ ለምንድን ነው? ክርስቶስን አብነት አድርጋችሁ። ክርስቶስ እንዴት ሆነ? ይሄን መከራ ደረሰበት። ክርስቶስ እንዴት ሆነ? ይሄን ፈተና ደረሰበት። ክርስቶስ እንዴት ሆነ? ስለ እናንተ ተገረፈ። ክርስቶስ ስለ እናንተ ተሰቀለ። በመስቀል ላይ ሆኖ ብዙ መከራ ደረሰበት። ስለዚህ ያን መከራ የተከፈለልህን ዋጋ እንዳታጣ፣ ከመንግስቱ እንዳትጎል ክርስቶስ ምን አደረገን? ጠላቶቻችሁን ውደዱ አለ። ከመንግስቱ እንዳንጎድል እኮ ነው። እንዳንጎድል የሚያስነቅፍ ነገር እንዳይገኝብን ጠላቶቻችሁን ምን በሉ? ምን በሉ? ከኔ ጋር ናችሁ? ከኔ ጋር ናችሁ? እግዚአብሔር ዓለምን ሲፈጥር ስንት ቀን ፈጀበት? ስንት ቀን? 6 ቀን። ዓለምን ለማዳን ግን 33 ዓመት ነው የፈጀበት። ስንት ዓመት? 33 ዓመት። አይገርም? ሁሉንም ማድረግ የሚችል አምላክ ዳግማዊ አዳም አይደል የሚባለው? አረ ክርስቶስ በከብቶች በረት ምን አለ? ተወለደ። የሚገርመው እኮ ክርስቶስ ያሳደዱትን ሰዎችን ይቅር ሲል ነበር። ጲላጦስ እኮ ከ2 ዓመት በታች ያሉት ሕፃናቶችን በሙሉ እንዲታረዱ እንዲገደሉ ትእዛዝ ሰጥቶ ነበር። አረ ያንን ሁሉን እኮ ይቅር ያለው እኮ በንግስናው በአምላክነቱ። አይ ትላንትና እኮ አሳደህ ነበር እኮ አላለም እኮ አላለም። አዳም ስደተኛ ነበረ። ክርስቶስም መከራው ሲደርስበት ከአንዱ ከተማ መከራ ሲያደርሱባቸው ወደ አንዱ ከተማ ምን በሉ ሽሹ እንደተባለ እሱም በኢየሩሳሌም መከራ ስደት ሲመጣ ወደ ግብፅ ሸሸ ማለት የስደተኞችን ሕይወት ሊባርክ። ሁለተኛ ደግሞ ዳግማዊ አዳም ነው። አዳም ወረደ፣ ተሰደደ፣ ክርስቶስም መሰደድ ይገባው ነበረ። ስለዚህ ክርስቶስም ተሰደደ። ስለዚህ ዓለምን ለማዳን ክርስቶስ ዓለምን ለማዳን ዓለምን ሊታደግ ዓለምን በ6 ቀን ላይ ፈጥሮ የጨረሰ አምላክ ዓለምን ለማዳን ግን 33 ዓመት። ይሄ ብዙ ምሳሌ ስላለ ለምሳሌ የኛ ህይወታችን በአንዴ ተወልደን በአንዴ አድገን ለሁሉም ነገር አንበቃም ማለት አንበቃም። ክርስትናም እንደዛ ማደግ ይፈልጋል። ወደዚህ ሰንበት ትምህርት ቤት ስትመጡ እስቲ እናስብ፣ ወይም ደግሞ መጀመሪያ አካባቢ የነበረን ሁኔታዎችን እናስብ። ለመጾም፣ ለመጸለይ፣ ቤተክርስቲያን ለመሄድ ያለውን ነገር ማለት ነው። ሂደት ነው። ክርስትና በአንድ ጊዜ የሚበቁበት ህይወት አይደለም። አሁን ወደዚህ ደረጃ ለማድረግ ጠላትን ወደ መውደድ ደረጃ ለማደግ በቤተ ክርስቲያን በመንፈሳዊ ህይወት መቆየት ያስፈልጋል። በመንፈሳዊ ህይወት ያልቆዩ ሰዎች፣ መንፈሳዊ ህይወት የሌላቸው ሰዎች በአንዴ ተነስቶ ጠላታቸውን ሊወዱ አይችሉም። ድንገት ዛሬ ትምህርቱን ሰምቶ ሊወዱት ይችላሉ። በቃ የኔ ጠላት እገሌ ነው ብሎ ያስባል አይደል? በቃ እሱን መውደድ አለብኝ ሊል ይችላል። ምክንያቱም አንዳንድ ጊዜ ስሜታዊ ስለምንሆን ማለት ነው። ግን ዘላቂነት ያለውን መውደድ ክርስቶስ ሞትን አሸንፎ ሲነሳ እኮ እናንተ ብትገሉኝም እኔ እኮ ሞትን አሸንፌ ተነስቻለሁ ብሎ ፎክሯል ፎክሯል ፎክሯል። ይህንን መጽሐፍ ቅዱስ ላይ እናነባለን። ቆይ ስመጣ አሳያችኋለሁ ብሏል አላለም አላለም። ለዚህ ነው መጽሐፍ ቅዱስ ክርስትና ህይወት የምናድግበት ነው። የሰው ልጅ ህይወት ደግሞ እድገቱ የሚቆም አይደለም። ቀስ እያለ ቀስ እያለ ቀስ እያለ ቀስ እያለ የሚታደግበት ህይወት፣ ጠላትን ወደ መውደድ። አሁን የክርስቶስ እያዘዘን ያለው ወደዚህ ህይወት እደጉ ነው እያለን ያለው፣ ወደዚህ ህይወት ተሸጋገሩ ነው እያለን ያለው። ምክንያቱም ህጉን ጠብቀናል። ሰው አንገልማ። ሰው መግደል ኃጢአት ነው አይደል? የቤተክርስቲያን ልጆች ነን። ወደ ዝሙት አንሄድም፣ ኃጢአትን አንሰራም። የቤተክርስቲያን ልጆች ነን። ወንድሞቻችንን አንሳደብም። ይሄንን ነገር እያደረግን ከሄድን ደግሞ ወዴት ማደግ አለብን? ጠላትን ወደ መውደድ ማለት ጠላትን ወደ መውደድ። ጠላትን መውደድ ደግሞ ዝም ብሎ የሚመጣ ሳይሆን መንፈሳዊ ልምምድን ያስፈልጋል። ሲበድሉ የሚረግሟችሁን ምን በሉ ነው የተባልነው? ምን በሉ? መርቁ ነው የተባለው። ለሚያሳድዷችሁ ምን በሉ? ጸልዩ ነው የተባለው። አያችሁ፣ እኛ ለጠላቶቻችን እንጸልያለን። ጠላታችን የሆነ ነገር ሲያደርግብን አይ ይሄ ነገር ያደረገው እሱ አይደለም ብለን እንጸልያለን። ጠላት ቢራብ ምን በለው? ምን በለው? የእሱን መጨረሻ አሳየን ነው የምንለው እኮ እኛ። የእሱን መጨረሻ ምን በለው? አሳየን። እግዚአብሔር የለህማ እኮ ነው የምንለው። እግዚአብሔር የለህማ። እግዚአብሔርማ አለ፣ ሰማይና ምድርን የሞላ አለ። ግን እንደኛ በቀለኛ አምላክ ግን አይደለም፣ አይደለም እግዚአብሔር። አሁን ለምሳሌ አንዳንድ ጊዜ ዜናውን ምኑን ስትሰሙ ትንሽ ጆሮአችሁ አይከብድም? በዚህ ዘመን ላይ በተለይ ኢትዮጵያ ሀገራችን ላይ የሚፈጸመው ነገር እግዚአብሔር ምን እያደረገ ነው? ለምንድን ነው ይሄ ሁሉ መከራ፣ ይሄ ሁሉ ስቃይ፣ ይሄ ሁሉ ፈተና? ያላየነው ነገር እኮ የለም እኮ፣ ያልሰማነው ነገር የለም እኮ በዘመናችን ላይ ማለት ነው። ያላየነው ያልሰማነው ነገር የለም። ግን እግዚአብሔር ከመንበሩ ሆኖ ያያል። አንድ ቀን የእግዚአብሔር ቀን ግን አለ አለ። ስለዚህ እኛ ግን ጠላቶቻችሁን ውደዱ ነው የተባለው። እኔ ይገርመኛል ማለት ሰዎች ከ2 ዓመት ከ3 ከ4 ዓመት ከ3 ከ2 ዓመት በፊት የነበረን አይነት ስሜት ማለት ነው። የነበረን አይነት ስሜት በስሜት የምንነዳ ሰዎች መሆናችንን ማለት ነው። በእውነት እግዚአብሔር አምላክ እኛ ስለፈጸምነው ብቻ አይደለም እኮ ተባባሪዎች ስለሆናችንም ጭምር ንስሐ ልንገባ ያስፈልጋል። በዛ በተደረገው ነገር በመደሰታችን ብቻ ንስሐ ልንገባ ያስፈልጋል። ንስሐ ልንገባ ያስፈልጋል። በጣም ብዙ መከራ ማለት ነው፣ ብዙ ነገር ማለት ነው። ለዚህ ነው እኮ እግዚአብሔር ያልታረቀ ነው። ለዚህ ነው እኮ እግዚአብሔር ፊቱን ያልመለሰልን እኮ። ጠላቶቻችን ያልሆኑ ሰዎች መከራ ሲደርስባቸው፣ በደል ሲደርስባቸው ከግፈኞች ጋር ቆመን በማጨብጨባችን ንስሐ ልንገባ ያስፈልጋል ማለት በእውነት የእውነት አሁን ለሐኪም ቤት ሄደን ቀኝ አይኔን ቢያመኝና ሁለቱም አይኖቼ ቢታመሙ ያመመኝ ቀኜ ብቻ ነው እንላለን ወይ? ግራዬንም ምን ብሎኛል አሞኛል እንላለን። አሁን ምን እንደሆነ ታውቃላችሁ? ለንስሐ አባቶቻችን ራሱ ስንናገር ቀኛችንን ትተን ግራችን ብቻ የምንናገር እንዴት ድህነት ይመጣል? እንዴት ፈውስ ይገኛል? አንደኛውን ኃጢአቴ ወደኋላ ሸሽጌ አይ ይሄኛው ከበድ ይላል የሚለውን ኃጢአቴን ብቻ የምናገር ከሆነ ድህነት አላገኝም። ፈውስ የሚገኘው ትክክለኛውን በሽታችን ስንናገር፣ ድህነት የሚገኘው ትክክለኛውን መድኃኒት ስናገኝ። አሁን እየደበቅን ራሴን እያመመኝ እግሬን ነው ቁርጭምጭሚቴን ነው ብል ድህነት አላገኝም። ምክንያቱም ዶክተሩ የሚያዝልኝ የራስ ምታት ክኒን ሊሆን ይችላል፣ የእግሬን አላገኝም። ያብሶ ይሆናል መድኃኒቱ።
ወይም ደግሞ ለጊዜው ማደንዘዣ፣ ለጊዜው ከህመም የምፈወስበት ሊሆን ይችላል። ግን ድህነት የምናገኘው እንደ ሀገር እንደ ቤተ ክርስቲያን ልጅነት ይቅር ብለን ወደ እግዚአብሔር ፊት ስንደፋ፣ እግዚአብሔር ይቅር በለን ማረን ስንል ነው። ወገኖች እኛ ካላልን ሌሎቹ አይሉ። ልንገራችሁ፣ እኛ ካላልን ሌሎቹ አይሉ። ከእኛ ነው መጀመሪያ ያለበት። እኛንን ወደ ራሳችን መመለስ አለበት። እኛ ጠላታችሁን ውደዱ ተብሎ እየተነገረን ቃሉን እየሰማን መውደድ ካልቻልን ሌሎች ጠላቶቻቸውን እንዲወዱ እንዴት አድርጉ ልንል እንችላለን? ይኸው አብነታችን ክርስቶስ ነው። ክርስቶስን አብነት ካደረግን እኛንን ጠላቶቻችን ብለን የምናስባቸው ሰዎችን መውደድ ያለብን ማለት ነው። መውደድ ያለብን። ይሄን ማድረግ የማንችል ከሆነ የእውነት ምሕረትን ድህነትን እናገኛለን ማለት ከባድ። ያዳነን ክርስቶስ ነው። የፈወሰን ክርስቶስ ነው። በቅዱስ አጠራሩ የጠራን ክርስቶስ ነው። ቃሉ እንድንማር የሚያደርገን ክርስቶስ ነው። ስለዚህ እሱ አብነታችንን ካደረግን ጠላቶቻችን ውደዱ ብሎ እሱ ጠላቶቹን ወዶ ጠላቶቹን ጭምር እኮ ነው ያዳነው እኮ። አሁን ክርስቶስ እኮ እኛ እኮ የሚገርመው ጠላታችን ክርስቶስ ጠላቱን መውደድ ብቻ አይደለም ጠላቱንም ጭምር ነው ያዳነው። አይገርም? አሁን አንድ ሰው ደጉ ሳምራዊ ብሎ ምሳሌ ነግሯል አይደል? እኛ ጠላታችን ብለን የምናስበው ሰው በቃ ወድጄዋለሁኝ ምናምን ልንል እንችላለን። ግን ከደዌ ግን እንዲፈወስ እናደርገዋለን። ደዌያችን ተቀበላል፣ በሱ ቁስል እኛ ምን አለን? ተፈወስን አይደለን? መውደድ ብቻ እኮ አይደለም፣ ጠላቱን ያዳነው። ጠላቶቹ ሳለን ክርስቶስ እንደዚህ ነው የወደደን አይደል የሚለው ሐዋርያ ቅዱስ ጳውሎስ። ጠላቶቹ ሳለን መውደድ ብቻ እኮ አይደለም፣ አዳነ አዳነ። ይሄ ከባድ ማዳን። መቼም ጠላታችን የሆነ ጉድጓድ ውስጥ ቢገባ ምንድን ነው የሚባል አንድ አባባል አለ አይደል? ጎርፍ የሚወስደውን ሰው ምንህን ስጠው ነው የሚባለው? ምንህን ስጠው ነው የሚባለው? ዱላህን ስጠው ነው አይደል? እጅን ከሰጠው ምንድን ነው የሚያደርገው? አንተንም ጎትቶ ያስገባል አይደል? እንግዲህ አስቡት፣ ይሄንን ከእኛ ምሳሌ ጋር አስቡት። ዱላችንም በቃ ካቃተ ምን እናደርገዋል? ዱላው ምን እንለዋለን? እንለቀዋለን። በቃ ያዳነህ ያድንህ ብለን ነው የምንለቀው። ክርስቶስ ግን እንደዚህ አላደረገም። በቃ መጥቻለሁኝ፣ አድኜሃለሁኝ፣ ይኸው ሰው ሆኜልሃለሁኝ፣ ከልጅ ልጅ ተወልጄ ምን እልሃለሁኝ አድንሃለሁ አይደል ያለው። በቃ ተሰቅዬልሃለሁ ብቻ አይደለም ያለው። ሲኦል ላይ የነበሩትን ነፍሳቶችን በሙሉ ጠርጎ አወጣ። ጠላቶቹ ሳለን ወደደን፣ ከሲኦል አወጣን። ይህን ብቻ አይደለም፣ በሰማያት መንግስት እንድትኖሩ ኑ እናንተ አባቴ ቡሩካን ዓለም ሳይፈጠር በፊት የተዘጋጀው መንግስቴን ውረሱ ለመባል ጠላታችሁን ውደዱ፣ መልካምን አድርጉ፣ መልካም አድርጋችሁ ወደ እኔ ኑ እያለ ነው። ስለዚህ መውደድ ብቻ አይደለም፣ ጠላትን ማዳን ነው ከክርስቶስ የምንማረው ማለት ነው። ጠላትን ማዳን። ቢራብ ቢጠማ ብናበላ እኮ ራሱ ላይ የእሳት ፍም ትከምርበታል አይደል የሚለው መጽሐፍ ቅዱስ። በቃ እኮ ጠላቶቻችን ውደዱ። እኛ ቤተክርስቲያን ልጆች ይህንን ነገር ነው ልናደርግ የሚገባው ማለት። ስለዚህ አምላካችን መድኃኒታችን ኢየሱስ ክርስቶስ ጠላታችሁን ውደዱ ሲለን ከሱ የተነሳ ነው። አሁን አባት ሆይ የሚያደርጉትን አያውቅምና ይቅር በላቸው ብሎ ሉቃስ ወንጌል ምዕራፍ 23 ቁጥር 34 ላይ የተጠቀሰውን ቃል ስንመለከት የሚያደርጉትን አያውቁምና ይቅር በላቸው ብለን ልክ አምላካችን እንዳስተማረን ለዚህ ልናደርግ ያስፈልጋል ማለት ነው። ሌላው በሚገርም ሁኔታ መቼም ቅዳሴ እናስቀድሳለን አይደል? ይብዛም ይነስም በሳምንት አንድ ቀን ሁለት ቀን ወይም ደግሞ የተወሰነልንን የሚመስለንን ዕለተ ሰንበትን አሁን ያው መቼም ሌላው ጊዜ እንበልና አብይ ጾም ነው አይደል? አብይ ጾም ነው። እንዴት አደራችሁ? አብይ ጾም ነው አይደል? እንዴ ታዲያ በአብይ ጾም ካላስቀደስን መቼ እናስቀድሳለን እንዴ? በአብይ ጾም ወደ ቤተክርስቲያን ስንመጣ ምን ይዘን እንመጣለን? ምን ይዘን እንመጣለን? ለቅዳሴ ስንመጣ ጧፉንም ዕጣኑንም የሚሰጡት የሚል ጸሎት አለ አይደል? ዲያቆን አብይ አይደል? ይጸለይልናል። ታውቃላችሁ። ጧፉን ዕጣኑን ለቤተክርስቲያን መልካም የሚያደርጉ ሰዎች ይጸለይላቸው። ወደ ቤተክርስቲያን ስንመጣ እኮ ባዶ እጃችን አንመጣም። ታውቃላችሁ። ማደግ ማለት እኮ ይሄ ነው እኮ በነገራችን ላይ ማደግ ማለት ይሄ ነው። እደጅ እኮ ጧፍ የሚሰጡ ሰዎች በረከቶቻችን ናቸው። ምክንያቱም ወደ እግዚአብሔር ቤት ስገባ ባዶውን እንዳትገባ እያሉ ተዘጋጅቶልናል። እኛ ግን መጠቀም አልቻልንም። ምንድን ነው የሚለው መጽሐፍ ቅዱስ ማቴዎስ ወንጌል ላይ ምዕራፍ 5 ላይ እንግዲህ ይላል መባህን በመሠዊያ ላይ ብታቀርብ በዛም በወንድምህ አንዳች በአንተ ላይ እንዳለው ብታስብ በዚያ በመሠዊያ ፊት መባህን ትተህ ሂድ፣ አስቀድመህ ከወንድምህ ጋር ታረቅ፣ በኋላ መባህን አምጥተህ አቅርብ። አቅርብ። እኛ እኮ አሁን የተቸገርነው መባችንን ይዘን መጥተን ቂም እያለብን እያወቅን ዝም ብለን ነው የምንገባው። የምህረት ዓመት አይደል? የምህረት ዘመን አይደል? መጽሐፍ ቅዱስ ግን መባህን እንኳን ይዘህ ብትመጣ ከወንድም አንዳች ነገር እንኳን ልብህ ቢነግርህ አይምሮህ ቢነግርህ መባህን አስቀምጥና ሄደህ ከወንድምህ ጋር ታረቅ ታረቅ። ጠላትን መውደድ ብቻ አይደለም፣ የሚኮርክ ወንድሜን እንዲህ አድርጌዋለሁ የምንል ነገር ካለ ሄደን መባችን አስቀምጠን ሄደን ከወንድማችን ጋር መታረቅ እንዳለብን። ስለዚህ በህይወታችን ወደ ቤተክርስቲያን ስንመጣ ቢያንስ ቢያንስ ማለት ነው አንድ ጧፍ እንኳን 10 ብር አይደል? አሁን 10 ብር ገብቷል ጧፍ፣ 10 ብር ጧፍ ይዘን እንግባ ወደ ቤተ መቅደስ ስንገባ፣ ወደ ቤተክርስቲያን ስንመጣ በጣም ብዙ ነገር እናደርግ የለ ለእግዚአብሔር ማለት ነው። ጸሎቱም ተሳታፊዎች እንሆናለን ማለት ነው። ስለዚህ ይህንን ነው አምላካችን መድኃኒታችን ኢየሱስ ክርስቶስ የሚያደርጉትን አያውቁምና ይቅር በላቸው ብሎ ምሕረት ሲሰጣቸው ለሚሰቅሉ ሰዎች እኮ፣ በነገራችን ላይ እኮ ለሚሰቅሉ ሰዎች ለሚወጉትን ሰዎችም ጭምር እኮ ነው ምሕረትን እየጠየቀ ያለው ማለት ከራሱ ጋር ከአባቱ ጋር ከመንፈስ ቅዱስ ጋር ሲያስታርቅ የምንመለከተው ማለት። ስለዚህ አምላካችን አብነት አድርገን ጠላቶቻችንን መውደድ ይገባል ማለት ነው። ይገባል ማለት። ስለዚህ ጠላትን መውደድ ከማን እንማር? ከክርስቶስ እንማር። ከክርስቶስ እንማር። ጠላታችን ደግሞ አሁን መጽሐፍ ቅዱስ ላይ ቅዱስ ዮሐንስ አፈወርቅ ይህንን በተረጎመበት የመጽሐፍ ቅዱስ ክፍሉ ላይ በሚገርም ሁኔታ የሚናገረው አንድ ኃይለ ቃል አለ። መቼም ክርስቶስ የደረሰበትን መከራ እስካሁን ድረስ እያየን እናንተ እንደዚህ ደርሶባችኋል ወይ ብሎ ይጠይቀናል። በረከቱ ይደርብንና እናንተ እንደዚህ ደርሶባችኋል ወይ? ይሄን ደርሶባችሁ ከታገሳችሁ ወደ ፍጹምነት ደረጃ እየሄዳችሁ ነው። ግን ይሄ ግን እንዳልደረሰብን ደግሞ ይነግረናል። እንዲህ የሚል ቃል እናገኛለን። ቅዱስ ዮሐንስ አፈወርቅ ላንብበው። ነገር ግን እጅግ በደል ደርሶብሃል፣ እንደ ጌታ እንደ ኢየሱስ ክርስቶስ የኋሊት የፊጥኝ ታስረሃልን? በጅራፍስ ተገርፈሃልን? በበትርስ ተደብድበሃልን? በገዛ ባሪያዎችህ ተተፍቶብሃልን? ስፍር ቁጥር የሌለውን በጎ ነገርን ሰጥተህ ሳለ በምላሹ ሞትን ያውም እጅግ አስፈሪ የመስቀል ሞት ታግሰሃልን? ይላል። እጅግ በደል ቢደርስም እንኳ ለዚህ ዋና ምክንያት ለጠላትህ በጎ ነገርን አድርግለት አድርግለት። ጸሎት አለ እንዴ? አለ። እሺ እሺ። አይ ወንድሞች ሲወጡ ሳይ ድንገት ጸሎት። እሺ፣ ቢደርስብህ እንኳን ለዚህ ዋና ምክንያት ለጠላትህ በጎ ነገር አድርግለት። እንደዚህ ብታደርግ ለራስህም ክብር አክሊልን ትቀዳጃለህ፣ የገዛ ወንድምህን ከጥፋት ታድኗለህ። ባለመድኃኒቶች የሚያደርጉትን እንደዚህ ነውና ይልና አንድ ምሳሌ ያመጣል ቅዱስ ዮሐንስ አፈወርቅ። አንድ አእምሮ የታመመ በሽተኛ ይላል። አንድ አእምሮ የታመመ በሽተኛ ሐኪሙ ያክመዋል ይላል። ሐኪሙ ሲያክመው ይሄ አእምሮ በሽተኛ የሆነ ወይም ደግሞ ያ በሽተኛ ሐኪሙን ይሰድቧል ይላል። ሐኪሙ ምን ይሏል? ይሰድቧል፣ ያንጓጥጧል፣ ያንጋጥጧል። ግን ሐኪሙ ግን ያንን በሽተኛ እንዲድንለት ስለሚፈልግ የሚደርስበት ዛቻ፣ የሚናገረው ቃላቶች ብቻ አይደለም ማለት አእምሮን የሳተ ሰው ሊደበድብ ይችላል አይደል? ይሄ ሁሉ ግን ታግሶ ያን ሰው ይፈውሰዋል። ያን ሰው መድኃኒት ሰጥቶ እንዲረጋጋ ያደርገዋል። አንተ ይሄ ሁሉ ደርሶብሃል ወይ? አንተ ወንድምህ እንደዚህ እያደረገ እንደዚህ እየበደለ የምትታገስ ከሆነ በእውነት የክብርን አክሊል ትቀዳጃለህ፣ ትቀዳጃለህ። ሐኪሙ በሽተኛው ሰድቦኛል፣ በሽተኛው መጥቶኛል፣ በሽተኛው እንደዚህ አድርጎኛል ብሎ የሚተው ከሆነ ያ በሽተኛ ይድናልን ብሎ ይጠይቃል። ይድናል? ሐኪሙ ከተው ይድናል በሽተኛ? አንድ ሐኪም ለምሳሌ ያው ስንታመም ሁላችንም ነጭናጮች እንሆናለን አይደል? ሐኪም ቤት ስንሄድ ዶክተሩ ምንህን ያመመህ፣ እንደዚህ ያደርግሃል ወይ እንደዚህ አንዴ ነግራችሁት ሁለተኛ ሶስተኛ ከጠየቃችሁማ በቃ ሞት ነው የሚሆነው፣ ሞት ነው። እንደዚህ እንኳን ሆኖ በትዕግስት ሐኪሙ ያክመናል ማለት። ስለዚህ አንተም ወንድምህን እንደዚህ አይነት መከራ እንኳን ቢደርስበት እንደዚህ እንኳን ቢያደርግህ ታግሰህ ይሄን ሰው ምን በለው ፈውሰው ይላል። ሌላ ምሳሌ ያመጣልናል ቅዱስ ዮሐንስ አፈወርቅ። አንድ ነርስ ምጥ ይዟት ሆስፒታል የገባችዋን ነፍሰ ጡር ስትጮህ ጩኸቷን ትታገሳለች። ነፍሰ ጡር ናትና ከሷ የሚወለደው ሰው ነውና ውስጧ ተጨንቋልና ብዙ ነገር ታደርጋለች። ግን ነርሷ ግን ሰው ስለሆነ የምትወልደው ያቺ ነፍሰ ጡር ያቺን ነፍሰ ጡር ሴትን ትታገሳታለች። ባትታገሳት ያቺ ነፍሰ ጡር ባትታገሳት ያቺን ነፍሰ ጡርን ትታት ብትሄድ ነርሷ ማለት ነው፣ በኋላ ላይ ከጭንቋ ባረፈች ሰዓት ላይ ከተገላገለች በኋላ ላይ ነርሷን ሰነፍ ነሽ ትላታለች። ክርስቲያኖችም ልክ እንደ ነርሷ ጠንካሮች ሆናችሁ ጠላታችሁን ውደዱ። ጠላታችሁ መከራ፣ ስቃይ፣ በደል እንኳን ቢያደርስባችሁ ታግሳችሁ ያን ሰው ከዛ ስቃዩ ከዛ በደሉ አድኑት። ያቺ ነርሷ የነፍሰ ጡሯን ሰው ስትወልድ ደሙ ቢነካት ሁሉ እንደማትጠየፍ ሁሉ በሽተኞች የሆኑ ዲያብሎስ ያደረባቸው እናንተን ከመንፈሳዊ ሕይወት የሚያራቁቷችሁን እናንተን ሰድቦ ከቤተክርስቲያን የሚያስወጧችሁን ታግሳችሁ ለክብር ብቁ ነው እያለ ያለን ማለት ነው። ግልጽ ነው፣ ግልጽ ነው። ምክንያቱም መንፈሳዊ ሕይወት ትዕግስትን ስለሚጠይቅ ማለት ነው። ብርታትን ስለሚጠይቅ ማለት ነው። ለምሳሌ እዚህ ቦታ ላይ በኋላ መርሃ ግብር የሚመራ ወንድማችን እናንተ እኮ አትረቡም፣ በቃ ዝም ብላችሁ ነው እኮ አትመጡም ምናምን ብሎ ቢሰድባችሁ ሁለተኛ እዚህ መድረክ ላይ ትመጣላችሁ? ትመጣላችሁ? አንመጣም እኮ በቃ ምን ትሰራላችሁ እናንተ አትጸድቁም ቢሏችሁ ትመጣላችሁ? ወይም ደግሞ እዚህ ጋር የሚያስተምረው መምህር በቃ እኮ እኔ ዝም ብዬ ነው የምለፈልፈው እንጂ እኮ እናንተ ላይ እኮ እንደዚህ ነው ምናምን ብዬ ባወራ ሁለተኛ አትመጡም። ግን ድህነት አይደለም የምንፈልገው አይደል? መፈወስ አይደለም የምንፈልገው? የዘላለም መንግስት መውረስ አይደለም የምንፈልገው? ስለዚህ ይሄን ከሆነ እንታገሳለን ማለት ነው። ክርስቶስ ለመስቀል ሞት ታግሶ የለ? ክርስቶስ በሚገሉት ፊት በጥፊ በሚመቱት ፊት ታግሶ የለም? አፉን እንኳ አልከፈተም። ስለዚህ አብነታችን ምሳሌ ክርስቶስ ነው። እሱን ምሳሌ እናድርግ፣ ሌላውን አንመልከት። ከጽድቅ መንገድ ሊያወጧቸው የሚፈልጉትን ሰዎችን ጆሮ አትስጧቸው። ዲያብሎስ ነው እነሱ ላይ አድሮ እናንተ ከመንፈሳዊ ሕይወት እንድትራቆቱ የሚያደርጋችሁ። መራቆት እኮ ነው ከመንፈሳዊ ሕይወት። አሁን ጠላትን አለመውደድ መራቆት ነው፣ መራቆት። ስለዚህ እናንተ እርቃናችሁ እንድትቀሩ ያደርጋል። እርቃናችሁ ጽድቅ እንዳትሰሩ ትእዛዙ እንዳትፈጽሙ ዲያብሎስ በሰዎች ላይ አድሮ ያደርጋል። ስለዚህ እናንተ ግን ይሄንን ነገር እንዳልሰማችሁ ሆናችሁ ፊታችሁን ወደፊት ፊታችሁን ወደ ቤተክርስቲያን መልሱ ነው እያለን ያለው ማለት። ስለዚህ አምላካችን መድኃኒታችን ኢየሱስ ክርስቶስ ጠላታችሁን ውደዱ፣ ለሚጠሏችሁ ደግሞ መልካም አድርጓል። ጠላታችሁን ውደዱ ብቻ አይደለም፣ ለሚጠሏችሁ መልካም አድርጉ። ማቴዎስ 5:45 ላይ ለሚጠሏችሁ መልካም አድርጉ። ለሚጠላን መልካም ማድረግ እንችላለን። ለሚጠላ አንዳንድ ሰው አለ ዝም ብሎ እገሌ ዝም ብዬ እጠላዋለሁ የሚል አለ። ወይም ደግሞ መስሪያ ቤት ላይ የሆነ ነገር አድርጓል፣ በቃ ያ ሰው ጠላቱ ነው። ለሚጠሏችሁ መልካም አድርጉ አድርጉ። በነገራችን ላይ የክርስትና ሕይወት ዛሬ እንደዚህ አብቦ የምናገኘው ለሚጠሏቸው ሰዎች መልካም በማድረጋቸው። ክርስትና የሚያስገርመው በዘመነ ሰማዕታት እኮ ብዙዎች ወደ ክርስትና ሕይወት ይመጡ ነበር። እየገደሏቸው እየገደሏቸው ወደ ክርስትና ሕይወት ይመጡ ነበር። ሕይወታቸው ያስቀና ነበር። እየጠሏቸው እየገደሏቸው ግን ይወዷቸው ነበር። በፍጹም ፍቅር ወደ ክርስቶስ ያመጧቸው ነበር። በምናቸው? በሕይወታቸው። በምናቸው? ባለመናገራቸው። በምናቸው? መልስ ባለመስጠታቸው። መልስ ባለመስጠታቸው እየገደሏቸው አይገሏቸውም ነበር። ለዛውም ለመገደል ነበር የሚሽቀዳደሙት። እየተፉባቸው አይተፉባቸውም ነበር። ወንድም አሁን ዛሬ ላይ ጠላታችንን ወይም ደግሞ የሆነ ሰው ቁጣውን የምናበርደው ምን ይሆን ስንሆን ታውቃላችሁ? ለዛ ሰው መልስ ባለመስጠት ቁጣውን ማብረድ ይቻላል? አይቻልም? አይቻልም። ለምሳሌ እኔ በጥፊ ለመታኝ ሰው ዝም ብዬ እሺ ወንድሜ በቃ ምናምን ይቅርታ ብዬ ብሄድ ቁጣው ይበርዳል፣ ይብሳል? ይበርዳል አይደል? አሁን መንገድ ላይ መኪና ይዘው የሚያሽከረክሩ ሰዎች፣ ማይተዋወቁ ሰዎች እኔ ልለፍ እኔ ልለፍ በሚለው ብቻ ይጋጫሉ። ከዛ መኪናቸውን አቁሞ ተነስቶ ይደባደባሉ ማለት ነው። አንዱ በቃ ይቅርታ ብሎ ቢያልፍ እኮ የአንድ ደቂቃ ወይም ደግሞ እኮ የምናምን ሰከንድ ነው አይደል? ቢያልፍ እኮ ነገሩ ይበርዳል ማለት ነው። ቁጣን ማብረድ የምንችለው እኛ ራሳችን በትዳራችንም ቁጣን ማብረድ የምንችለው እኛ ራሳችን። እኔ ለምሳሌ እቤት ስገባ ባለቤቴን ምንድን ነው የሰራሽው ይሄን ቤት ሳታርጊው ምናምን ብዬ ስና እሷ ደግሞ አንተ ዝም ብለህ እዛ ውለህ መተህ ብላ ብትነሳ ቁጣ ይሞቃል ይበርዳል፣ በደንብ ይሞቃል አይደል? ከዛ በኋላ እኔ ልጅን እያሳደግኩኝ ብላ ተነስታ እኔን ትይዘኛለች ማለት ነው። ከዛ በኋላ ነገሩ ይባባሳል ማለት ነው። ከዛስ እኔ ገብቼ በፍቅር ቃል ማሚዬ ይሄን ነገር እኮ እንደዚህ አልሆነም ለምን ምናምን ብዬ የሆነ ነገር አነሳስ ስንድምት ነገ ስመጣ ያቺ ነገር ድጋሚ አናገኛትም ማለት ነው። ከራሳችን ነው የሚጀምረው። በነገራችን ላይ ከራሳችን ህይወት ነው የሚጀምረው ማለት ነው። መንፈሳዊ ህይወት መለማመድ ነው፣ ልምምድ ነው የሚጀምረው እኮ። ብዙዎቻችን እኮ በትዳራችንም በስራችንም ውጤታማ ማንሆነው ለአለቆቻችን የማንታዘዝ ሰዎች አለናል። በቃ በቃ ምናምን ያንተ ስራ ቢቀርስ የሚሉ ሰዎች አሉ። በቃ አንተ ብቻ ነው እንዲህ ስራ አንተ ጋር ብቻ እንዲህ ስራ ያለው ምናምን የሚሉ ሰዎች አሉ። ግን በትዕግስት አድርገን ነገሮችን ለዘብ አድርገን እሺ ብለን ታዘዙ አይደል የተባልነው ብናደርግ ነገሩ ይበርዳል ማለት ይበርዳል። የብዙዎቻችን ችግር ይሄ ስለሆነ ስለዚህ ለሚጠላችሁ መልካምን አድርጉ አድርጉ ነው የተባለው። ይሄንን እንድናደርግ እግዚአብሔር አምላክ እሱ ይርዳን። ስለዚህ መጽሐፍ ቅዱስ በቤተ ክርስቲያን አስተምሮ ለሚጠሉንም ለሚወዱንም ለማይወዱንም ጭምር መልካም አድርገን በሕይወት እንድንኖር አምላካችን እሱ ይርዳን። የመጨረሻ አንድ ሁለት ቃል ልናገርና አበቃለሁኝ። ለሚጠሉን መልካም ማድረግ ሶስት መሰረታዊ ነገሮችን እንፈጽማለን። ለሚጠሉን መልካም ማድረግ ሶስት መሰረታዊ ነገሮችን ማድረግ እንችላለን። ለምሳሌ አሁን በመጽሐፍ ቅዱስ ላይ አቤል ወንድሙ ቃየልን ገደላል። በምንድን ነው የገደለው? ቁጣ ነው አይደል? በቁጣ ነው። በቃ እሱ ያደረገውን ነገር አየ፣ ቀናበት ማለት ነው። ቅናትን ማስወገድ ከኛ ስንችል ባለፈው ተምረነዋል፣ አንስተነዋል። ማስወገድ ስንችል እግዚአብሔር አምላክ ለአንድ ወንድማችን መልካም ሊያደርግለት ይችላል። ግን ለሱ መልካም የሚያደርግለት አንተን ጠልቶ ላይሆን ይችላል፣ እኔን ጠልቶ ላይሆን ይችላል። በቃ ለሱ መልካም እንዲደረግለት እግዚአብሔር ፈቃዱ ስለሆነ ማለት ነው። በሕይወታችን ላይ እንደዛ ነው፣ በብዙ መልኩ ማለት ነው። በብዙ መልኩ ግን እግዚአብሔር መልካም ስለሆነ ለሰው ልጆች ሁሉ በሚያስፈልገን ሰዓት መልካሙን ነገር ያደርግልናል። በተስፋ የሚጠብቁ ሰዎች እኮ የተባሉ ለዚህ እኮ ነው። በተስፋ እግዚአብሔር እንጠብቅ። ስለዚህ ለሚጠሉን ሰዎች መልካም ነገር ሶስት የሆኑ መሰረታዊ ጥቅሞች አሉ። የመጀመሪያው ክፉን ወደ መልካም እንዲመለስ፣ ክፉን ወደ መልካም ለሚጠሉ ሰዎች መልካም ነገር ማድረግ የመጀመሪያው ክፉን ወደ መልካም እንዲመለስ፣ ከትዕቢት ትሕትናን እንዲማር ማስተማርና ንስሐ እንዲገባ እድል መስጠት እድል መስጠት። ለሚጠሉን መልካም ነገር የምናደርገው ክፉን ወደ መልካም እንዲመለስ፣ ከትዕቢት ትሕትናን እንዲመርጥ ማስተማር፣ ንስሐ እንዲገባ እድል መስጠት ነው። ዓላማችን ሰው ሁሉ እንዲድን ነው አይደል? ክርስቶስ ዓላማ ሰውን ሁሉ ማዳን ነው። ሰው እንዲድን ከሆነ ደግሞ እድል መስጠት አለብን ማለት ነው። ወደ መልካም እንዲመጣ ወደ ንስሐ እንዲመጣ እድል መስጠት። ሁለተኛ ሁለቱንም አካላት በጥላቻ ምክንያት ከሚያገኛቸው ጉዳት ማዳን ነው። ለምሳሌ እኔንም እሱንም ከሚያገኘን ጉዳት ማዳን ነው። እኔ ጠላቴ ብዬ የማስበው ሰው እሱ መጥፎ አድርጎብኝ እኔም መጥፎ የማደርግ ከሆነ ሁለታችንም እንጎዳለን። እሱ ክፉ አድርጎብኝ እኔ መልካም የማደርግ ከሆነ ወደ እኔ እንዲመጣ እድሉን እሰጠዋለሁ ማለት ነው። ስለዚህ ከጉዳት ሁለታችንም እንድናለን ማለት ነው። ግልጽ ነው፣ ግልጽ ነው። ሁለቱንም ተጎጂንም ጎጂንም የሚጠብቅ ነው ማለት ነው። መጠበቅ ማለት ነው። ሶስተኛ የእርስ በርስ ጥላቻን እድሜን ማሳጠር፣ ቂም በቀልን ቦታ ማሳጣት። ቂም በቀልን ቦታ ማሳጣት ማለት ነው። ሰው ቂም በቀል ከሌለ እኮ ምንም ነገር ማድረግ አይችልም። ቂመኞች በቀለኞች ከሆንን በቃ ይሄ ልባችን ውስጥ ያለው ነገር ጊዜ ነው የሚጠብቀው ማለት ነው። ጊዜ ነው የሚጠብቀው። ስለዚህ የጊዜ የምንጠብቅ ሰዎች መሆን የለብን። ይሄን የምናደርግ ከሆነ በጣም ከባድ ከባድ በመንፈሳዊ ሕይወታችን አይደለም፣ በመንፈሳዊ ሕይወታችን በዓለማዊ ሕይወታችንም ማለት ነው። የጊዜ ጉዳይ ነው። ቆይ እኔማ ይሄን ነገር ካልሰራሁለት፣ አንዳንድ ሰዎች ፍርድ ቤት ሄዶ ፍርድ ይረታሉ። ፍርድ ሲረቱ ደስ ይላቸዋል አይደል? በፍርድ ቤት ላይ እኛ እኮ በመጽሐፍ ቅዱስ ላይ እኮ ወደ ፍርድ ቤት ሲሄድ የክርስቶስን ወንጌልን ሰምቶ እኮ ወንድሙን ሊከስ የሚሄድበትን የተውን እናውቃለን። እና አባ መርቃስ በጣም ብዙ ቅዱሳኖች አሉ። ከሳሻችን ዲያብሎስ ነው። መከሰስ ዲያብሎስ እንዲከሰን እድል ፈንታ መስጠት የለብን። በእኛ መካከል ፍቅር እንዳይኖር የሚያደርገን ዲያብሎስ ነው። ዲያብሎስ ነው። እኛ ወደ ቤተ ክርስቲያን መጥተን መልካምን ነገር እንዳናደርግ የሚያደርገን ዲያብሎስ ነው። ስለዚህ ዲያብሎስን ተቃውሙት፣ ከእናንተ ምን ይላል? ይሸሻል አይደል? ተው መቃወም እኮ ስላቃተን፣ መቃወም ስላቃተን ዲያብሎስ ጠላቶቻችን እንድንወድ መቃወም አለብን። ዲያብሎስን እንዳይመጣ መቃወም አለብን። ዲያብሎስን ወደ ህይወታችን እየጋበዝን ነው። ዲያብሎስ በህይወታችን ላይ እንዲነግስ እያደረግን እንዴት አድርገን ጠላታችን እንወዳለን? ስለዚህ ይሄንን እንድናደርግ ነው ቤተክርስቲያን የምታዘን ማለት ነው። አንድም ብቻ እንጨምር። ለምሳሌ ሳኦል አለ አይደል? ሁላችን የምናውቀው ልበ አምላክ ቅዱስ ዳዊት አለ አይደል? ሳኦል ማንን ያሳድድ ነበር? ማንን ያሳድድ ነበር? ዳዊትን ያሳድድ ነበር አይደል? የሚገርም እኮ ነው። ዳዊት ሳኦል እያሳደደው ከዛ ሳኦልን ዳዊት እጅ ላይ እግዚአብሔር ጣለበት። ዳዊት ግን ሳኦል ላይ እጁን አነሳ እንዴ? አላነሳም። ለምልክት እንዲሆነው። ለዛውም ዳዊት ምንድን ነው ያለው? የሳኦል ጠባቂዎችን ዘለፋቸው። ስለምንድን ነው የማትጠብቁት ንጉሳችሁ? እኔ እግዚአብሔር በቀባው ላይ እጅን ምን አልልም አላነሳም፣ አላነሳም። ዛሬ እግዚአብሔር በቀባው ላይ አይደለ እጃችን እያነሳን የተቸገሩ። እግዚአብሔር በሾማቸው ላይ፣ እግዚአብሔር በመረጣቸው ላይ እኛ አናቅም እኮ እነሱ ኃጢአታቸውን በደላቸውን እግዚአብሔርና እነሱ ይነጋገሩበት። ሁሉም እኮ ይጠየቃል። በነገራችን ላይ ሁሉም ይጠየቃል፣ ይጠየቃል። ጻድቅ ፈራጅ የሆነ ክርስቶስ ሲመጣ ይጠየቃል። በሰሩ ስራ ይጠየቃል። በተሰጣቸው ክህነት ይጠየቃል፣ ይጠየቃሉ። እኛ ማን ፈራጅ አደረገ? ማን ኮናን አደረገ? የእኛስ መጨረሻችን ምን እንደሆነ በምን አወቀ? ስለዚህ ጠላትን መውደድ ልበ አምላክ ቅዱስ ዳዊት ማስተማረን ይኸው እያሳደደው ሊገለው እኮ እያሳደደው እሱ ግን እንትን ጠላቱን ሲያገኝ አላደረገበትም፣ አላደረገም። እና እኛ ዛሬም የዳዊት ልጆች ነን። ቢያንስ አሁን መጀመሪያ ላይ ምን አልኳችሁ? እግዚአብሔር አባታችን ልጆች ትባሉ ዘንድ አይደል? የእግዚአብሔር ልጆች እንድንባል ጠላቶቻችን መውደድ ያስፈልጋል። ይህንን እንድናደርግ እግዚአብሔር አምላክ እሱ ይርዳን። ያዕቆብ ምዕራፍ 5 ቁጥር 16 ላይ እርስ በርሳችሁ ኃጢአታችሁ ተናዘዙ ትፈወሱም ዘንድ እያንዳንዱ ስለሌላው ይጸልይ። በቃ ለጠላቶቻችን እንጸልይ እንጸልይ። ቀዳሜ ሰማዕት ቅዱስ እስጢፋኖስም ያስተማረን ይሄንን ነው። ስለዚህ በጸሎት ከጠላቶቻችን ጋር እነሱ ላይ ልባቸው ላይ ያደረው ቂም በቀልነትን ማስወገድ እንችላለን ማለት ነው። እኛ እኮ ብንጸልይ፣ እኛ ጸሎተኛ ብንሆን እኮ ማንም ጠላት አይኖርብን። እነሱ ላይ ያደረ አጋንንት ይወጣል ይወጣል። ስለዚህ ይሄንን እንድናደርግ እግዚአብሔር አምላክ እሱ ይርዳን። ቅዱስ ጴጥሮስ በአንደኛ ጴጥሮስ ምዕራፍ 6 ላይ ምንድነው? በአንደኛ ጴጥሮስ የመጨረሻው የመጽሐፍ ቅዱስ ክፍል እንናገርና እናበቃለን።
አንደኛ ጴጥሮስ ምዕራፍ 2 ቁጥር 21 ላይ እንዲህ ይላል፣ የተጠራችሁለት ለዚህ ነውና ክርስቶስ ደግሞ ፍለጋውን እንድትከተሉ ምሳሌ ትቶላችኋል፣ ስለ እናንተ መከራን ተቀብሏልና። አንደኛ ጴጥሮስ ምዕራፍ 2 ቁጥር 21 ላይ የተጠራችሁለት ለዚህ ነው። ማንን? መከራን ተቀብለን ክፉ እንዳናደርግ፣ ጠላቶቻችንን እንድንወድ፣ በጽድቅ እንድንመላለስ፣ ኃጢአትን እንዳናደርግ፣ በደልን እንዳናደርግ፣ መንፈሳዊ ሕይወታችን አሳድገን ከክርስቶስ ጋር እንድንኖር የተጠራንበት ዓላማ ይሄ ነው። ይሄን ብቻ አይደለም የተጠራንበት። ከዛ በኋላስ በጽድቅ ተመላልሰን ንስሐ ገብተን ስጋውን በልተን ደሙን ጠጥተን የዘላለም ሕይወትን እንድንወርስ ነው። ይሄ ነው በቃ ዓላማችን። ሌላ ዓላማ የለን። ለዚህ ነው የምንወጣው የምንወርደው። ስለዚህ ጠላቶቻችሁን ምን በሉ? ምን በሉ? ውደዱ። የእኛ ጠላታችን ማን ነው? ዲያብሎስ ነው። ዲያብሎስ ምን በሉት? ተቃወሙት፣ ከእናንተ ምን ይሆናል? ይርቃል። ጠላታችን ብለን የምናስባቸው ሰዎች መልካም እናደርግላቸው። ይሄን በማድረጋችን ጸቡ ይርቃል፣ ፍቅር ይነግሳል በመካከላችን ማለት ነው። ምሳሌን የተወልን ክርስቶስ ይሄንን ነው። በሸላቶቹ ፊት አፉን አልከፈተም እንደተባለ ጠላታችሁን ውደዱ፣ ጠላታችሁን ውደዱ የተባለው ለዚህ ነው። እኔ ግን እላችኋለሁ ብሎ ክርስቶስ ይሄንንማ የሚወዷችሁን ብትወዱማ አሕዛብም ይሄንን ያደርጋሉ አይደል የተባለው። ስለዚህ ይሄንንማ ያደርጉታል ሌሎችም ማለት ነው። ብዙ ሰዎችም ይሄንን ነው የሚያደርጉት። ስለዚህ እኛ መንፈሳውያን የተባልን ወደ ቤተክርስቲያን የመጣን ልጆች ግን ወንድሞችና እህቶች ይሄንን ነገር አውቀን ጠላታችንን ወደን ከኃጢአት ተለይተን ከበደል ተለይተን መልካም ሰዎች እንድንሆን እግዚአብሔር አምላክ እሱ ይርዳል። ያስተማረን የመከረን የቅዱሳን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን።